ትግራይ ክልል ውስጥ እንደሚገኙ ለመጀመሪያ ጊዜ በይፋ ተናገሩ። የኤርትራ መንግስት በኢትዮጵያ ውስጥ የሚገኙ ወታደሮቹን ለማስወጣት ብሔራዊ የደህንነት ስጋት አለብኝ ማለቱንም ገልጸዋል። ማንኛውንም ወንጀል የፈጸመ ወታደር ተጠያቂ እንደሚሆንም ተናግረዋል። በኢትዮጵያ ውስጥ ይፈጸማሉ በሚባሉ ጥፋቶች የተዛቡና ኢፍትሐዊ አመለካከቶች እንዳሉም ገልጸዋል። ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ያደረጉትን ንግግር የተከታተለው መለስካቸው አምሃ ዝርዝር ዘገባውን ያስደምጠናል።
የኢትዮጵያ የሕዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባ ላይ ተገኝተው ጠቅላይ ሚኒስትሩ በተለይ በትግራይ ክልል ስለሚታየው ፖለቲካዊ፣ ወታደራዊና ሰብአዊ ሁኔታዎች ላይ ከምክር ቤቱ አባላት ለተነሱ ጥያቄዎች ከሰጧቸው ምላሾች መካከል እስከ ዛሬ ቁርጥ ያለ የአደባባይ መልስ ሲጠበቅ በነበረ ጉዳይ ምላሽ ሰጥተዋል። ይህን ያወሱት የኤርትራ ወታደሮች በትግራይ ክልል እየተፈጸሙ ይገኛሉ ለሚባሉ የሰብአዊ መብት ጥሰቶች ምላሽ በቀጥታ ሲሰጡ ነው።
የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ኢትዮጵያ ውስጥ እንቅስቃሴ እያደረገ በእኛ ሕዝብ ላይ በጥፋት በሚገለጽ በማንኛውም መንገድ የሚያደርጋቸውን ጥፋቶች አንቀበልም፣ አንቀበልም። ይህን የማንቀበለው የኤርትራ ስለሆነ አይደለም፣ የእኛ ወታደርንም አንቀበልም። ዘመቻው በግልጽ ከተለዩ ጠላቶቻችን ጋር ነው እንጂ ከህዝባችን ጋር አይደለም።
በዚህ ረገድ የኤርትራ መንግስትም ተመሳሳይ አቋም እንዳለው የተናገሩት ጠቅላይ ሚኒስትር አብይ የኤርትራ ወታደሮችን በተመለከተ እየተደረገ እንደሆነ የገለጹት ንግግር ምን አቅጣጫ እንደያዘም አልሸሸጉም።
ከፍተኛ የስራ ኃላፊዎች ወደዛም ወደዚህም ልከን ስንነጋገር ቆይተናል። የኤርትራ ወታደር የኢትዮጵያን ድንበር አልፎ ያለባቸው አካባቢዎችን በሚመለከት የኤርትራ መንግስት የሚያነሳው argument ላለፉት 20 ዓመታት የኢትዮጵያ ወታደር የነበረበት ምሽግ፣ በኢትዮጵያና በኤርትራ መካከል ድንበር መካከል የነበረበት ምሽግ ለቃችሁ ሄዳችኋል። የ TPLF ኃይል ላለፉት 20 ዓመታት ከፈጸመብን በደል በተጨማሪ አሁን እንኳን ወደ ውጊያው እንድንገባ ሮኬት ተኩሶ ጋብዞናል። አሁን ደግሞ እናንተ ይህ ምሽግ ለቃችሁ ወደ መካከለኛው ትግራይ ጠላት ፍለጋ እየሄዳችሁ ስለሆነ እዚያ ስታጠቁት ተገልብጦ ወደ እኛ ሊመጣ ይችላል። የ national security issue አለብን። ለዚህ ብለን ድንበር አካባቢ ያሉትን ቦታዎች ይዘናል። ነገር ግን የእናንተ ወታደር ስራውን ለቆ ምሽጎቹ የሚቆጣጠር ከሆነ በማግስቱ እኛ የለንም፣ አንፈልግም መቆየት፣ የ national security ጉዳይ ስላለብን ነው የሚል መከራከሪያ አቅርበዋል።
ጠቅላይ ሚኒስትር አብይ ከዚህ ሁሉ በፊት ግን መንግስታቸው ሕግ የማስከበር ስራውን አከናውናለሁ በሚልበት ወቅት የኤርትራ መንግስት ያደረገውን ተግባር በእጅጉ እንደሚያመሰግኑና አገራቸውም ባለውለታ እንደሆነች ምስጢር ሊያደርጉት የፈለጉ አይመስሉም።
በመጀመሪያ ወዳጅም ጠላትም ማወቅ ያለበት የኢትዮጵያ ሕዝብና መንግስት የሀገር መከላከያ ሚኒስቴር ክህደት ተፈጽሞበት በገዛ ወገኖቹ ጥፋት ሲካሄድበት የኤርትራ ሕዝብና መንግስት ወደሱ የሄዱትን ወታደሮች የያዘበት፣ ወደ ፈለጉ እንዲሄዱ የደገፈበት መንገድ የሁልጊዜም የኢትዮጵያ ውለታ ነው። ማንም አክቲቪስት ነኝ ብሎ በተናገረው የሚበላሽ ጉዳይ አይደለም። በችግር ጊዜ የእኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን ክብካቤ የኢትዮጵያ ታሪክ አይረሳውም። ይህን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
ጠቅላይ ሚኒስትሩ በዝርዝር ካስረዱት ጉዳይ አንዱ በትግራይ ውስጥ በጦርነቱ ወቅት እና ከዚያም በኋላ እየተካሄደ በሚገኘው ስራና በሚታየው አለመረጋጋት ምክንያት ስለተፈጠሩ ገጸ ብዙ ችግሮች ነው። በዚህም ችግር የሚፈቱ ኃይሎች የመኖራቸውን ያህል ችግር የሚፈጥሩና የሚያባብሱም አሉ ብለዋል።
በትግራይ ክልልም የደረሱ ጥፋቶች አሉ። የሚጋነነው ፕሮፓጋንዳው የሚዋሸውን ትታችሁ ሴት በመድፈር፣ ንብረት በመዝረፍ ጥፋቶች እንደተካሄዱ መረጃዎች ያመላክታሉ። ከሀገር መከላከያ ሰራዊት ጋር ሳምንት ነው የገመገምነው። ትናንት እሑድ ነው የጨረስነው። የሀገር መከላከያ ሰራዊት አባል ሆኖ በትግራይ እህቶቻችን ላይ መድፈርን፣ መዝረፍን የፈጸመ ማንኛውም ወታደር በሕግ ይጠየቃል። እኛ ጁንታ ምታ ነው ያልነው እንጂ ህዝባችን አጎሳቅል አላልነው። ይጠየቃል። ወታደር ካሸነፈ በኋላ በከፍተኛ ethics ካልተያዘ በስተቀረ ለዘመናት የሚቀጥል ቁርሾ ሊጥል ይችላል። ለዛው ጠንከር ብለን በእኛ ሰራዊት ላይ እርምጃ መውሰድ የምንፈልገው። ጀግኖችን እንሾማለን፣ እንሸልማለን። ጥፋተኛ ደግሞ በህግ እንጠይቃለን።
ይሁንና ይላሉ ጠቅላይ ሚኒስትር አብይ፣ የሚጋነነውና የሚድበሰበሰው እንዳለ ሆኖ ነፃ ናቸው የሚባሉ አካላት በጉዳዩ ላይ የሚያደርጉት ጥናት የነበረውንና የሆነውን እንደሚያሳይ ጠቁመዋል።
ጥፋትን በሚመለከት ከፍተኛ የሆነ ግነት አለ።
ፕሮፓጋንዳ አለ፣ እሱ ነባራዊ ነው። አንድም ጥፋት ካለች ግን ማስተካከያ እርምጃ መውሰድ ያስፈልጋል። በእኛ በኩል ከምናደርገው ውጭ ሰብአዊ መብት ኮሚሽን ጠንካራ ጥናቶች ሲያካሂድ ቆይቷል። በቅርቡ ሪፖርት ያወጣል ተስፋ አደርጋለሁ። ሰብአዊ መብት ኮሚሽን በሚያቀርበውና በእኛ ሪፖርት መካከል፣ ሰብአዊ መብት ኮሚሽን በሚያቀርበውና የጁንታው ርዝራዦች በሚናገሩት መካከል የቁጥር የድርጊት difference ሊኖር ይችላል። አንድም ቢሆን ግን መፈጸም የለበትም። ይህም በጥንቃቄ ማየት ያስፈልጋል። የተከበረው ምክር ቤትም በአንክሮ ማንሳት ያለበት የጁንታውን ብቻ ሳይሆን ከሱ ጋር ተያይዞ ሕዝባችን እየደረሰበት ያለው መከራ የሚስተካከልበት መንገድ የእናንተም concern መሆን አለበት። የሚፈናቀል የሚራብ ሰው ስላለ።
ጠቅላይ ሚኒስትር አብይ አህመድ በሀገሪቱ ውስጥ በተለይም ግጭት በሚታይባቸው አካባቢዎች ስለሚደርሰው በደልና የተለያዩ አካላት ስለሚሰጡት ምላሽ አንስተዋል። የውጭ መገናኛ ብዙኃን ተቋማት ዘገባዎች፣ የመንግስትና የበይነ መንግስታት አካላት፣ መንግስታዊ ያልሆኑ የሰብአዊ መብት ተሟጋች ድርጅቶች እስከ ዛሬ ያወጧቸውን አስተያየቶችና ዘገባዎች በመመዘን ይመስላል ከውጭ የሚነዛው ወሬ ሚዛን የጎደለው ነው ሲሉ ወቅሰዋል።
የእኛ ወታደሮች ግን በሳንጃ ተደፍረዋል። ስለ እነሱ የሚያነሳ ሰው የለም። በየከተማው ተጨፍጭፈው በመኪና ሲረገጡ ማንም ስለ እነሱ ያነሳ ሰው የለም። እንዴት ነው በአንድ አይን ስለ ሰው ልጅ የምታየው በሌላ አይን ግን ደንታ የሌለህ አላውቅም። የማይካድራ ጭፍጨፋ organized የሆነ ኃይል በገዛ አገራቸው ዜጎች ሸቅለው የሚኖሩ ዜጎች ጨፍጭፎ ያው የሚታወቅ ነው። ሁሉም ያየው ጉዳይ ነው። ማንም ሰው ደንታው አይደለም። ማይካድራ የተጨፈጨፈው ጭፍጨፋ እስካሁን የትም ቦታ ላይ በዛ ልክ ኢትዮጵያ ውስጥ አልተደረገም። አሁን ባለው ኦፕሬሽን አልተደረገም። ግን ተረስቷል። ማይካድራ ትዝም አይላቸው። የጎንደርና የባህር ዳር ኤርፖርት አሁንም እኮ ለጥገና billions እየጠየቀን ነው ያለው። ጁንታ ያፈረሰው በሮኬት፣ በእኛው ሮኬት፣ ማንም ሰው ደንታው አይደለም። ባህር ዳር ላይ ሰው ሞቷል። ጎንደር ሮኬት ሲተኮስ እንደ ቤተሰብ ደባርቅ ላይ ያለቁ ሰዎች፣ እንደ ቤተሰብ አንድ family ያለቃል። አርሶ አደሮች ማንም ሰው አያነሳም። ኧረ የትግራዩ ይቅር፣ የትግራዩ ይቅር፣ ቤኒሻንጉል ላይ መተከል ዞን ስላለው ጭፍጨፋና መፈናቀል ማንም ሰው አያነሳም። ለምን? እነሱ ጥቁሮች ናቸው፣ አርሶ አደሮች ናቸው፣ ምንም ገንዘብ የላቸው፣ ፌስቡክ የላቸው፣ lobby አይቀጥሩ። ምን ያስፈልጋል ስለነሱ መናገር? አንድ ሰው አይናገርም። ጩኸት ሁሉ አንድ ቦታ የሆነበት ምክንያት የአይን መንሸዋረር እንጂ የበደል ልክን አያሳይም። ይሄ ትክክል አይደለም። እኛ ቤኒሻንጉል ያለው፣ ትግራይ ያለው፣ ኦሮሚያ ያለው፣ አማራ ያለውም ዜጋችን ሁሉ እኩል ነው። ስለ ሁሉም መብት በእኩል የምንጮህ እንጂ አንድ አካባቢ ሰው ስላለ በጣም የሚጮህ ሌላ አካባቢ ከሆነ አደገኛ ነገር ነው። ይሄ ይታያል።
የሕዝብ ተወካዮች ምክር ቤት ለጠቅላይ ሚኒስትሩ ያቀረቧቸው ጥያቄዎች በፖለቲካና በሰላም ጉዳዮች ላይ ብቻ ያተኮሩ አልነበሩም። ስለ ኢኮኖሚና ማህበራዊ ጉዳዮችም ተነስተዋል። ለእነዚህ ጥያቄዎች የሰጧቸውን መልሶች ወደፊት ጠቅላላ አድርገን እናቀርባለን። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ሰማችሁ ቆንጂት ታዬ ነኝ። ጠቅላይ ሚኒስትር አብይ አህመድ የኤርትራ ወታደሮች ድንበር ተሻግረው ትግራይ ክልል እንደሚገኙ ለመጀመሪያ ጊዜ በይፋ ተናግረዋል። የኤርትራ መንግስት ኢትዮጵያ ውስጥ ያሉ ወታደሮቹን ለማስወጣት የብሔራዊ ደህንነት ስጋት አለብኝ ማለቱንም ጠቅላይ ሚኒስትሩ ገልጸዋል። ማናቸውም ወንጀል የፈጸመ ወታደር ተጠያቂ ይሆናል ሲሉም አክለው ተናግረዋል። ኢትዮጵያ ውስጥ ይፈጸማሉ ስለሚባሉ ጥፋቶች የተዛቡና ኢፍትሐዊ አመለካከቶች እንዳሉም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ያደረጉትን ንግግር የተመለከተ ዘገባ በምሽቱ አብይ ርዕስ ይቀርባል። በኢትዮጵያ የዩናይትድ ስቴትስ አምባሳደር ጊታ ፓሲ ወደ ትግራይ ክልል በትናንትናው ዕለት ተጉዘው ጉብኝት አድርገዋል። አምባሳደሯ በጉብኝታቸው ከክልሉ ጊዜያዊ አስተዳደር፣ ከተቃዋሚ የፖለቲካ ፓርቲዎችና ከእርዳታ ሰጪ ድርጅቶች ኃላፊዎች ጋር መወያየታቸውን የዩናይትድ ስቴትስ ኤምባሲ አስታውቋል። ሙሉጌታ አጽብሃ ከመቀሌ አጭር ዘገባ አስተላልፏል።
አዲሷ የአሜሪካ አምባሳደር ጊታ ፓሲ በመቀለ ከተማ ተገኝተው በትናንትናው ዕለት ባካሄዱት ጉብኝት ከክልሉ ጊዜያዊ አስተዳደር ስራ አስፈጻሚ ዶክተር ሙሉ ነጋ ጋር ተገናኝተው ውይይት ማካሄዳቸው የአሜሪካ ኤምባሲ ያወጣው መረጃ ያሳያል። በክልሉ በጦርነቱ ምክንያት የደረሰው የሰብአዊ ቀውስ አሁንም ያለበት ሁኔታ ማብራሪያ እንደተሰጣቸው ተገልጿል። አምባሳደሯ ለትግራይ ክልል የሰብአዊ እርዳታ አሜሪካ 52 ሚሊዮን ዶላር ያደረገችው ድጋፍ ዳግመኛ ገልጸዋል። አምባሳደር ፓሲ በጦርነቱ ምክንያት በክልሉ ውስጥ ተፈናቅለው የሚገኙ ዜጎችም በመቀለ ከተማ ጎብኝተዋል። በዩኤስኤድ የሚደረግ ድጋፍ ስራም አምባሳደሯ አይተዋል። ከሲቪል ማህበረሰብ ተቋማት ጋር ባደረጉት ውይይት በክልሉ የሲቪል ማህበረሰብ ስራዎች መልሶ ማቋቋም ስራ አሜሪካ እንደምታግዝም አረጋግጧል። በክልሉ ከሚገኙ የተቃዋሚ ፓርቲ አመራሮች ጋርም በወቅታዊ ጉዳይ ያላቸው እይታ ለማወቅ ውይይት ማካሄዳቸው ተገልጿል። አምባሳደር ፓሲ በቅርቡ ከሌሎች አገር አምባሳደሮች ጋር በመምጣት በመቀለ ከተማ ተገኝተው ከጊዜያዊ አስተዳደር አመራሮች ጋር ውይይት አካሂደው ነበር። በትናንትናው ዕለትም ከአሜሪካ ኤምባሲ ስራ አመራሮች ጋር ያደረጉት ጉብኝት አስመልክቶ ከክልሉ ጊዜያዊ አስተዳደር ተጨማሪ መረጃ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀለ።
ሙሉጌታ አጽብሃን ለዘገባው አመሰግናለሁ። የአውሮፓ ህብረት በኤርትራ የሀገር ውስጥ ጉዳይ መስሪያ ቤት ላይ የጣለውን ማዕቀብ የኤርትራ መንግስት አውግዞታል። ብርሃነ በርሀ ከአስመራ ተከታዩን ዘገባ አስተላልፏል።
የአውሮፓ ህብረት የሚኒስትሮች ምክር ቤት በኤርትራ ላይ ያሳለፈው ውሳኔ መሰረት የለሽና አንቃፊ ውሳኔ ነው ሲል የኤርትራ መንግስት አጥብቆ ተቃውሞታል። ይህ በኤርትራ ብሔራዊ ደህንነት ጽሕፈት ቤት ላይ ያነጣጠረው የአውሮፓ ህብረት ውሳኔ ለሌላ ድብቅ ዓላማና አጀንዳ ተብሎ የተፈበረከ ክስ እንደሆነ በመጥቀስ ኤውሮጳዊ ህብረት ይህን ውሳኔ ለማሳለፍ ህጋዊና ሞራላዊ ስልጣን የለውም ሲል የኤርትራ ውጭ ጉዳይ ሚኒስቴር ውሳኔውን ተቃውሞታል። በመግለጫው የሞተ የወያኔ ጁንታ ተብሎ የተጠቀሰውን ህወሓትን ለማዳን ይሁን ወደ ስልጣን ለመመለስ የአፍሪቃ ቀንድ የተጋረጡበትን ፈተናዎች ለመግጠምና አጠቃላይና ዘላቂ ትብብርን ለማራመድ እያካሄደ ያለውን ከፍተኛ ጥረት ለማዳከም በእልህ ሲሰራ ቆይቷል ሲል የኤርትራ የውጭ ጉዳይ ሚኒስቴር በመግለጫው የአውሮፓ ህብረትን ከሷል። መግለጫው አያይዞም የአውሮፓ ህብረት በኢትዮጵያና ኤርትራ መካከል እንቅፋት ለመፍጠር ኤርትራን ዓላማ ያደረገ ከንቱ ሲል የገለጸው ሙከራዎችን ሲያካሂድ መቆየቱን መግለጫው ጠቅሷል። ብርሃነ በርሀ ለአሜሪካ ድምፅ ከአስመራ።
ወደ ኢትዮጵያ የኮቪድ-19 ዜና ስናልፍ ከጤና ጥበቃ ሚኒስቴር ዕለታዊ የወረርሽኙ ይዞታ መረጃ ባገኘነው መሰረት በትናንትናው ዕለት 6922 ሰዎች ተመርምረው 1537 ሰዎች ላይ ኮሮና ቫይረስ መገኘታቸውን ያመለክታል። በትናንትናው ዕለት በኮቪድ-19 ሳቢያ በሀገሪቱ የ15 ሰዎች ሕይወት ማለፉንም የሚኒስቴሩ መረጃ ያመለክታል። በኮቪድ ምክንያት እስካሁን ለህልፈት የተዳረጉት ህሙማን ቁጥር በድምሩ 2674 መድረሱን፣ በጠቅላላው ለቫይረሱ መጋለጣቸው በምርመራ የታወቀላቸው ሰዎች ደግሞ 188,902 ደርሰዋል። ከዚያ ውስጥ 37,655ቱ አሁንም ቫይረሱ እንዳለባቸውና 148,571ዱ ያገገሙ መሆናቸውን መረጃው ጨምሮ አመልክቷል። ኮንጎ ሪፐብሊክ ውስጥ እሁድ ዕለት ከተካሄደው ምርጫ በከፊል ይፋ የሆነው ውጤት እንደሚያሳየው ፕሬዝደንቱ ዴኒስ ሳሶ ንጉዌሶ ለአራተኛ የስልጣን ዘመን ሊያሸንፉ ሳይሆን አይቀርም። የፕሬዝደንቱ ዋናው ተፎካካሪ የነበሩት ጊ ብሪ ፓርፌ ኮሌላ በኮቪድ-19 ምክንያት በምርጫው ዋዜማ ሕይወታቸው ማለፉ ይታወሳል። ፕሬዝደንታዊ ምርጫው በእርጋታና በሰላማዊ መንገድ በመከናወኑ እንኳን ደስ ያላችሁ ሲሉ የአፍሪካ ህብረቱ ታዛቢ ቡድን መሪ ዴሊየታ ሞሐመድ የደስታ መግለጫ አስተላልፈዋል። ምርጫው በሰላም መጠናቀቁ የኮንጎ ሪፐብሊክን የዲሞክራሲ ክንዋኔዎች ያጠናክራል ሲሉም አክለዋል። ናይጄሪያ ውስጥ የተጠለፉ ተማሪዎች እንዲለቀቁ ለመጠየቅ ሰልፍ የወጡ ተቃዋሚዎች ትናንትና ወደ ሰሜናዊዋ ካዱና ከተማ የሚያስገባውን አውራ ጎዳና ዘግተው ድምፃቸውን ሲያሰሙ ውለዋል። የሀገሪቱ የጦር ኃይል ከ10 ቀናት በፊት የተጠለፉ 180 ተማሪዎችና የትምህርት ቤት ሰራተኞችን አስለቅቋል። ሆኖም አሁንም ታጣቂዎች ቁጥጥር ስር ያሉ 39 ተማሪዎች ስላሉ እነሱን አስለቅቁ ብለው ነው ሰልፍ የወጡት። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ ያሏትን አጋርነቶች ከኔቶ ሸሪኮቿ ጋር ላላት አጋርነት ዋናውን ቅድሚያ ሰጥታ መልሳ ለመገንባት የምትፈልግ መሆኑን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተናግረዋል። የውጭ ጉዳይ ሚኒስትር ብሊንከን ብራሰልስ ላይ ከኔቶ ማለት ከሰሜን አትላንቲክ ቃል ኪዳን ድርጅት ዋና ጸሐፊ ስቶልተንበርግ ጋር ሆነው ለጋዜጠኞች በሰጡት ቃል የባይደን አስተዳደር ለኔቶ አጋርነቱ ባለው ቁርጠኝነት በጽናት ቆመዋል ብለዋል።
ከዚያም የውጭ ጉዳይ ሚኒስትሩና የኔቶ ዋና ጸሐፊው ወደ ሚኒስትሮች ጉባኤ ከማቅናታቸው አስቀድመው ውይይት አካሂደዋል። ስቶልተንበርግ በሰጡት ቃል የአዲሱን የዩናይትድ ስቴትስ አስተዳደር አቀራረብ በደስታ ተቀብለነዋል ብለው ለአትላንቲክ ተሻጋሪ ግንኙነቶች መጀመር ልዩ እድል የሚፈጥር ነው ብለውታል። በዩናይትድ ስቴትስ በትናንትናው ምሽት ኮሎራዶ ክፍለ ግዛት ቦልደር ከተማ በሚገኝ የምግብና ሸቀጣሸቀጥ መደብር ውስጥ በተተኮሰ ጥይት 10 ሰው መገደሉን ፖሊስ አስታውቋል። የቦልደር ከተማ ፖሊስ አዛዥ ማሪስ ሄሮልድ ትናንት ማታ ለጋዜጠኞች በሰጡት ቃል ከተገደሉት መካከል አንደኛው በመደብሩ ጥይት የሚተኩስ ሰው አለ የሚሉ ሪፖርቶች በወጡበት ጊዜ መጀመሪያ በስፍራው የደረሰው ፖሊስ ኤሪክ ታሊ መሆኑን ገልጸዋል። የጀግንነት ተግባር ፈጽሞ ያለፈ ሲሉም ሟቹን ፖሊስ አወድሰውታል። ጥቃቱን በመፈጸም የተጠረጠረ አንድ ሰው በቁጥጥር ስር መዋሉን የገለጹት የፖሊስ አዛዡ ምርመራው ቢያንስ 5 ቀን ሊወስድ እንደሚችል ነው የገለጹት። የቦልደር የወረዳ አቃቤ ሕግ ማይክል ዶርቲ የጥቃቱ ምክንያት ይህ ነው ብሎ ቸኩሎ በግምት መናገር አይቻልም ብለዋል። አያይዘውም እንደ ወትሯቸው ምግብ ሊገዙ ከቤታቸው የወጡ ሰዎች አሁን በቁጥጥር ስር በዋለው አጥቂ እጅ ሕይወታቸው ተቀጥፏል። ለዚህ ጥቃት ሰለባዎችና ለኮሎራዶ ሕዝብ ፍትህ እንደሚሰጥ ቃል እገባላችኋለሁ ብለዋል። የጥቃቱን ሰለባዎች የመለየቱና ቤተሰቦቻቸውን የማርዳቱ ሂደት መቀጠሉን ባለስልጣናቱ በትናንቱ ጋዜጣዊ መግለጫቸው አስታውቀዋል። በዓለም አቀፍ የኮቪድ-19 ዜናዎች የኦክስፎርድና አስትራዜኒካ የኮቪድ ክትባት ውዝግብ ገጥሞታል። የመድኃኒት ኩባንያው የኮቪድ-19 ክትባቱን ፍቱንነት አስመልክቶ በሰጠው መግለጫ ላይ ያቀረበው የክትባቱ ሙከራ መረጃ ጊዜው ያለፈበት መረጃም ሳይታከልበት አልቀረም ሲል አንድ ዋና የዩናይትድ ስቴትስ የመድኃኒት ቁጥጥር አካል ስጋቱን ገልጿል። አስትራዜኒካ ትናንት ሰኞ ባወጣው መግለጫው ክትባቱ በኮቪድ-19 ምክንያት ሆስፒታል እስከ መግባት በሚያደርስ ደረጃ በጽኑ መታመምን 100% እንደሚከላከል ብዛት ያላቸው ተሳታፊዎች ያካተቱ የክትባቱ የመጨረሻ ምዕራፍ ሙከራዎች አረጋግጠውልናል ነው ያለው። ይህንኑ ተከትሎ የዩናይትድ ስቴትስ ብሔራዊ የአለርጂና የተላላፊ በሽታዎች ተቋም የምክክር ክንፍ የሆነው የአሃዛዊ መረጃዎችና የደህንነት ቁጥጥር ቦርድ ዛሬ ማለዳ በጉዳዩ ላይ መግለጫ አውጥቶበታል። ቦርዱ በመግለጫው የብሪታንያና የስዊድኑ የመድኃኒት ኩባንያ ስለ ክትባቱ ፍቱንነት ያልተሟላ ግንዛቤ ሊሰጥ የሚችል መረጃ ሳይኖርበት አይቀርም ነው ያለው። አስትራዜኒካ በትናንቱ መግለጫው ስለ ጸረ ኮቪድ ክትባቱ ውጤታማነትና ለጎን የጤና ጠንቅ ስጋት የማይደቅን ስለመሆኑ ከድምዳሜ የደረሰው ዩናይትድ ስቴትስ ውስጥ ከ30 ሺህ በላይ ሰዎች ባሳተፈ ሙከራ ውጤት ላይ ተመርኩዞ እንደሆነ አስታውቆ ነበር። የዩናይትድ ስቴትሱ ነፃው አማካሪ ቦርድ በበኩሉ ስለ ክትባቱ ፍቱንነት በአፋጣኝ ትክክለኛውንና ወቅቱን የጠበቀ መረጃ መስጠት ይቻል ዘንድ መረጃችሁን አብረን ለመገምገም ዝግጁ ነን ሲል አስታውቋል። በርካታ የአውሮፓ ሀገሮች ክትባቱ የደም መርጋት ያስከትላል ያሉ ሪፖርቶችን ተከትሎ ክትባቱ ለዜጎቻቸው እንዳይሰጥ መወሰናቸው ይታወሳል። የአውሮፓ የመድኃኒቶች ጉዳይ ኤጀንሲ ክትባቱ የደህንነት ስጋት በአጠቃላዩም የደም መርጋት ስጋትም ጭምር የማይደቅን እንደሆነ ማስታወቁ የሚዘነጋ አይደለም። የዓለም የጤና ድርጅትም ክትባቱ ሊያስከትል ከሚችለው የጎን ስጋት ይልቅ ጠቀሜታው እንደሚያመዝን ገልጾ ክትባቱ መከላከል መሰጠቱ እንዲቀጥል መክሯል። በመጨረሻም ዩናይትድ ስቴትስ በድንበሯ በኩል የሚገቡትን ብዛት ያላቸው ፍልሰተኞች ለመገደብ አጎራባቿ ሀገሮች በኩል መላ በመፈለግ ላይ ነች። የፕሬዝደንት ጆ ባይደን አስተዳደር በዩናይትድ ስቴትስ እና ሜክሲኮ ድንበር አካባቢ ሁኔታው ጥሩ እንዳልሆነ የሚያሳዩ ማስረጃዎችን ተከትሎ ስለ ፍልሰቱ ጉዳይ የሚነጋገሩ ባለስልጣናትን ወደ ሜክሲኮና ወደ ጓቴማላ አሰማርቷል። ፍልሰተኛ ሕጻናት ቴክሳስ ውስጥ በሚገኝ የድንበር ጥበቃ ጣቢያ በተፋፈገ ሁኔታ መቀመጣቸውን የሚያሳዩ ፎቶዎች ወጥተዋል። ይህንኑ ተከትሎ የዋይት ሀውስ ቃል አቀባይ ጄን ሳኪ አስተዳደሩ በዩናይትድ ስቴትስ እና ሜክሲኮ ድንበር ላይ ተጨማሪ የፍልሰተኞች ማቆያ ጣቢያ መክፈትና ቀጣይ የአያያዛቸውን ሂደት የማፋጠን ስራ ላይ አትኩሮ እየሰራ ነው ብለዋል። ጄን ሳኪ ትናንት ለጋዜጠኞች በሰጡት ቃል ፎቶዎቹ እነዚህ የድንበር ቁጥጥር ጣቢያዎች ለሕፃናት የሚመቹ እንዳልሆኑ ስንናገር የቆየነውን የሚያሳዩ ናቸው ብለዋል። ልጆች እዚያ ለረጅም ጊዜ እንዲቆዩ አንፈልግም። ያለን አማራጭ በመጡበት አስቸጋሪ ጉዞ እንዲመለሱ ማድረግ ነው። ያ ደግሞ በእኛ አስተያየት ትክክለኛ አማራጭ አይደለም ብለዋል። የቴክሳስ የሜክሲኮ አዋሳኝ ወረዳ የምክር ቤት ተወካይ የሆኑት ዲሞክራቱ ኮንግረስማን ሄንሪ ኩላር ያነሷቸውን ፎቶዎች ትናንት አክሲዮስ የዜና አውታር አውጥቷቸዋል። ልጆቹ ያሉበት ሁኔታ የመገናኛ ብዙሃን ትኩረት እንዲያገኝ ብለው እንዳወጡት ነው የምክር ቤት አባሉ።
በተባበሩት መንግስታት ድርጅት ስር ያሉትን ጨምሮ ወደ 13 የሚደርሱት ዓለም አቀፍ የሰብአዊ መብት ተቋማትና መንግስታዊ ያልሆኑ ድርጅት መሪዎች በትላንትናው ዕለት ባወጡት የጋራ መግለጫ በኢትዮጵያው ትግራይ ክልል ያለው የሰብአዊ መብት ጥሰት ከፍተኛ ደረጃ ላይ መድረሱን ገልጸው በተለይም ሴቶችና ህጻናት እየደረሰባቸው ካለው ጥቃት መታደግ የሚቻለው ዓለም አቀፉ የሰብአዊ መብቶችና ድንጋጌዎችን ሙሉ ለሙሉ መሰረት ባደረገው የተቀናጀ ጥረት ብቻ መሆኑን አስታውቀዋል። በሌላም በኩል የተባበሩት መንግስታት ድርጅት ቃል አቀባይ በዛሬው ዕለት በሰጡት መግለጫ በምዕራብና ማዕከላዊ ትግራይ በአንዳንድ አካባቢዎች ያለውን ግጭት በመሸሽ ባለፉት 2 ሳምንታት ውስጥ በአስር ሺዎች የሚቆጠሩ ተፈናቃዮች ወደ ሽሬ፣ አክሱምና አድዋ መግባታቸውን አስታውቀዋል። በምግብ እጥረት ለተጎዱ ተፈናቃዮችም መንግስት ይፋ ባደረገው የጭነት ማጓጓዣ የስምሪት ስርዓት መሰረት ወደ ስፍራው በመሄድ የሰብአዊ እርዳታ ሰጪዎች በቦታው ደርሰው የተሻለ እርዳታ እንዲሰጡ እያስቻለ መሆኑን ተናግረዋል። ይሁን እንጂ የሰብአዊ ቀውሱ አሁንም በከፋ ሁኔታ ላይ የሚገኝ መሆኑን ቃል አቀባዩ ገልጸዋል። ደረጀ ደስታ በዚህ ዙሪያ ተከታዩን ዘገባ አጠናቅሯል።
በኒውዮርክ፣ ጄኔቭ እና ዋሽንግተን ዲሲ የሚገኙ 13 ዓለም አቀፍ ድርጅቶች በትላንትናው ዕለት ባወጡት የጋራ መግለጫ የሰብአዊ ቀውሱ እየተባባሰበት ባለው የኢትዮጵያ ትግራይ ክልል ውስጥ አስገድዶ መድፈርና ሌሎች አሰቃቂ መልክ ያላቸው የወሲብ ጥቃቶች፣ በሁሉም ሰላማዊ ዜጎች ላይ የሚደረጉ በደሎች ከፍተኛ ደረጃ መድረሳቸውን አስመልክቶ የሚወጡ ሪፖርቶች አሁንም እንደቀጠሉ መሆኑን ገልጸው ይህ መቆም አለበት ብለዋል። ድርጅቶቹ በመግለጫቸው በግጭቱ ውስጥ የሚገኙት መንግስታዊና መንግስታዊ ያልሆኑ ወገኖች በሙሉ በዓለም አቀፉ የሰብአዊ መብት ሕጎች መሰረት ግዴታቸውን እንዲወጡ ጥሪያችንን እናቀርባለን በማለት እነዚህ ኃይሎች የሰላማዊ ዜጎችን በተለይም ሴቶችና ሕጻናትን ከሁሉም የሰብአዊ ጥቃቶች እንዲጠብቋቸው፣ በተለይም ሁሉንም ወሲብ ነክ ጥቃቶች በግልጽ ማውገዝና ጥቃቶቹ በተፈጸሙባቸው አካባቢዎችም ወንጀለኞቹን ለሕግ የማቅረብ እርምጃ እንዲወስዱ እንጠይቃለን ብለዋል። የጥቃቱ ተጎጂ የሆኑ ሴቶችና ህጻናት ጤንነታቸውና ማህበራዊ ደህንነታቸው፣ የፍትህ አገልግሎታቸው ከፍተኛ ችግር እየገጠመው መሆኑን ሪፖርቶቹ እያመላከቱ ነው ብለዋል። መቀለ፣ አዲግራትና ሽሬን ጨምሮ በክልል ውስጥ በሚገኙ የጤና አገልግሎት ተቋማት ላይ በተደረገ ቅኝት በተቋማቱ ደህንነት እንዲሁም በባለሙያዎች አገልግሎትና አቅርቦቶች ላይ ከፍተኛ ጉድለቶች መፈጠራቸውን ያሳያሉ ብለዋል። በትግራይ ክልል በሚገኙ 106 የጤና ተቋማት ላይ በተደረገው የመጀመሪያው ቅኝት እንደ አውሮፓ አቆጣጠር ከታህሳስ 2020 እስከ 2021 ድረስ 70% የሚሆኑ የጤና ተቋማት ተዘርፈዋል፣ 30% የሚሆኑት ወድመዋል። አሁን በትግራይ ስራ ላይ የሚገኙት 13% ብቻ ናቸው ብለዋል። በክልሉ ካሉት 264 ተቋማት መካከል ከሁለት ሶስተኛ በላይ የሚሆኑት በአብዛኛው የሚሰሩ ሳይሆን የጤና አገልግሎት መቋረጥ የደረሰባቸው መሆኑን በመግለጫው ተመልክቷል። በተቋማቱ ለሕፃናት የሚሰጠው የክትባት አገልግሎት 28% ብቻ መሆኑም የተገለጸ ሲሆን የተመጣጠነ ምግብ አቅርቦት ሕክምናም 29% ብቻ መሆኑም ተጠቅሷል። በክልሉ አስገድዶ መድፈርና ከወሲብ ጥቃት ለተረፉት የሚደረገው የሕክምና አገልግሎት የሚሰጥበት ተቋም አንድ ብቻ እንደሆነና በወሊድ መከላከል አገልግሎት የሚሰጠው ተቋምም የሚሰራው በግማሽ አቅሙ መሆኑን የድርጅቶቹ ዘገባ አስታውቋል። ቀጥተኛ የጤና አገልግሎት ተደራሽነት አለመኖሩ ቀድሞውኑም ለደህንነታቸው ስጋት ላይ በነበሩት ሴቶችና ሕፃናት ላይ ከፍተኛ ተጽዕኖ ፈጥሯል ያለው መግለጫ ብዙዎች ሰላማዊ ሰዎች ለደህንነታቸው በመስጋት ባልተጠናቀቁ ወይም በፈራረሱ ሕንፃዎች ውስጥ ተጠልለው እንደሚገኙ የዓለም አቀፍ ድርጅቶቹ መግለጫ አስታውቋል። መጠለያዎቹ ለሴቶችና የወንዶች መጸዳጃ ስፍራዎች የተለዩባቸው ባለመሆናቸው በጾታ ላይ የተመሰረተ ጥቃትና ለተላላፊ በሽታዎች መጋለጥና መስፋፋት ምክንያት እንደሆኑም ተብራርቷል።
ለእነዚህ ሰብአዊ ቀውሶች ምላሽ ለመስጠት በሁሉም መስክ የተቀናጀ ጥረትን ይጠይቃል ያለው የድርጅቶቹ መግለጫ፣ በመጀመሪያ ደረጃ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር የተካተቱበት በትግራይ የተፈጸሙ የወሲባዊ ጥቃቶች ላይ ገለልተኛ የሆነ ምርመራ መጀመሩ አስፈላጊ ነው ብለዋል። መግለጫው በመቀጠል የሰብአዊ ድጋፍ ተደራሽነት አስፈላጊ ነገር ነው ካለ በኋላ የእርዳታ ድርጅት ሰራተኞች የግጭቱና በጥቃቱ ሰለባ በሆኑ በሁሉም የኢትዮጵያ አካባቢዎች መድረስ አለባቸው ብሏል። እነዚህ ገጠራማ የሆኑ የትግራይ አካባቢዎችን ጨምሮ ትላልቅ ከተሞችን እንዲሁም በቤኒሻንጉል ጉሙዝ፣ በኦሮሚያ፣ በደቡብ ብሔር ብሔረሰብና ሕዝቦች፣ በአማራ ክልልና በግጭት ምክንያት የተፈናቀሉ ዜጎችን በሚያስተናግዱ የመጠለያ ጣቢያዎችን የሚያጠቃልል ይሆናል ብለዋል። በትግራይ ክልል የእርዳታ ሰራተኞችና አቅርቦቱን ለማዳረስ አስመልክቶ ከቅርብ ጊዜ ወዲህ ለውጦች ቢኖሩም መደረግ የሚኖሩባቸው በርካታ ነገሮች አሁንም እንዳሉ መግለጫው አመልክቷል። በመጨረሻም በትግራይ ክልል በተለይም ለሴቶችና ሕጻናት የሚደረገው እርዳታ የተሟላ የሚሆነው ዓለም አቀፉ የሰብአዊ መብቶችና ሕጎችን ሙሉ ለሙሉ መሰረት ባደረገው የተቀናጀ ጥረት ብቻ መሆኑን አስታውቋል። በሌላም በኩል የተባበሩት መንግስታት ድርጅት ቃል አቀባይ ፋርሃን ሀቅ በዛሬው ዕለት በሰጡት ዕለታዊ መግለጫቸው በምዕራብና ማዕከላዊ ትግራይ በአንዳንድ አካባቢዎች ያለውን ግጭት በመሸሽ ባለፉት 2 ሳምንታት ውስጥ ብቻ በአስር ሺዎች የሚቆጠሩ ተፈናቃዮች ወደ ሽሬ፣ አክሱምና አድዋ መምጣታቸውን አስታውቀዋል። በምግብ እጥረት ለተጎዱ ተፈናቃዮችም መንግስት ይፋ ባደረገው የጭነት ማጓጓዣ የስምሪት ስርዓት መሰረት ወደ ስፍራው በመሄድ የሰብአዊ እርዳታ ሰጪዎች በቦታው ደርሰው የተሻለ እርዳታ እንዲሰጡ እያስቻለ መሆኑን ተናግረዋል። ምንም እንኳ አንዳንድ ችግሮች ቢኖሩም ወደ 140 ሺህ ለሚሆኑ ስደተኞች አስቸኳይ እርዳታዎችና የመጠለያ ስፍራዎች የተሰጣቸው ሲሆን ወደ 360 ሺህ ለሚሆኑ ደግሞ የንጹህ መጠጥ ውሃ ማግኘታቸውን ቃል አቀባዩ ተናግረው፣ ይሁን እንጂ ግን አሁንም በክልሉ ያለው የሰብአዊ ቀውስ አሳሳቢ ነው ብለዋል። አድማጮቻችን፣ መግለጫውን አስመልክቶ በተባበሩት መንግስታት የኢትዮጵያ መንግስትን ተወካይን ለማግኘትም ሆነ የኢትዮጵያ መንግስትን ምላሽ ለማካተት ያደረገ
በሰከነ መንፈስ ሊንቀሳቀሱ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ዛሬ ከተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትሩ በከሚሴና በሰሜን ሸዋ አካባቢዎች ለተከሰተው ግጭት ምክንያቱ ፖለቲከኞች ናቸው ብለዋል። መስፍን አራጌ ዘገባ አለው።
የሕዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባ ዛሬ ሲካሄድ ጠቅላይ ሚኒስትር አብይ አህመድ ትኩረት ከሰጡባቸው ነጥቦች አንዱ በቅርቡ በአማራ ክልል ሰሜን ሸዋ ዞን አጣዬ አካባቢ ተቀስቅሶ እስከ ከሚሴ ድረስ በተስፋፋው ግጭት ዙሪያ ነበር። ለሰዎች ሞት፣ ለንብረት ውድመት፣ ለአካል ጉዳትና መፈናቀል ምክንያት የሆነውን በከባድ ጦር መሳሪያ የታገዘ ግጭት እንዲባባስ ያደረጉት ፖለቲከኞች እንጂ ሕዝቡ ለዘመናት በአብሮነት እየቆየ ነው ሲሉ ገልጸዋል።
ከከሚሴ ጋር የሚያያዘው ትናንት ሙሉ ቀን ማታም እስከ ምሽቱ ብዙ ሰዓት በዚህ ጉዳይ ነበር ነው። አንዱ ችግር የከሚሴ አካባቢ የኦሮምኛ ተናጋሪዎች ስታገኝ በቃ ኦሮሞዎች አለቁ፣ የአማራ ልዩ ኃይል ጨፈጨፋቸው የሚል ሪፖርት የሚመጣው። የአማራው አካባቢ ደግሞ ሰው ሪፖርት ሲያደርግ እዛ ጋር ሸኔ የሚባል ኃይል ጨፈጨፈ ነው የሚለው። እኔ መለስኩላቸው፣ የከሚሴ ህዝብ የወሎ ህዝብ ነው። የወሎን ህዝብ አይጨፈጭፍም፣ የወሎን ህዝብ አይጨፈጭፈውም፣ ወንድሙ ነው። መሀል እያገባ የምናባላ እኛ ነን። ህዝቡ ሳንፈጠር ነበር፣ ወደፊትም ይኖራል። በዚህ ሂደት የገደለ ያቆሰለ ካለ በህግ ይጠየቃል። ነገር እንዳይፋፋም እንስራ፣ አናባብሰው፣ ጥሩ አይደለም። ለወሎ ህዝብ ከከሚሴ በላይ በእምነትም በባህልም በታሪክም የሚቀርበው ማንም የለም። ከሚሴም እንደዚሁ፣ ከሚሴ ከወሎ ውጭ ብቻውን ግንጥል ጌጥ ነው። እነዚህ አንድ ህዝቦች ናቸው። በሰከነ መንገድ ሁለቱም ጋር ሰው እንዳይጎዳ፣ ሁለቱም ጋር ክፍፍል እንዳይፈጠር አንድ ነው ተከባብሮ ወደ ልማት እንዲሄዱ ማድረግ ነው የሚጠበቅብን። በዚህ ብንሄዱ ነው። መከላከያም ልዩ ኃይልም፣ ልዩ ኃይል የራሱን ህዝብ መጨፍጨፍ እንዴት ያደርጋል? የራሱ ህዝብ እኮ ነው። ከጭፍጨፋ በኋላ እኮ መልሶ የአማራ ክልል ነው። እንደዚህ አይነት በጣም ወደ ጫፍ ሄደ ነገር ሰከን ብሎ ማየት ጠቃሚ ይሆናል። ጠቃሚ የሚሆነው ሰክነን ሞት መቀነስ ነው። ሁሉም inflated የሆነ number ነው የሚናገረው። በእያንዳንዱ ሞት ውስጥ ትግራይ ስትሄዱ actual የሚሰማው ሪፖርትና የሚነገረው ይጋነናል። ጉሙዝ ስትሄዱ ይጋነናል። በየቦታው እንደዛ ነው። ሰው የራሱን ብቻ ጠበቃ ሆኖ ስለሚቀርብ አይጠቅመንም።
በህዝቦች መካከል በሚቀሰቀሰው ግጭት ተጠቃሚው ጠላት ነው የሚሉት ጠቅላይ ሚኒስትር አብይ ፖለቲከኞች በሰከነ መንፈስ እንዲያስቡ ተማጽኗዊ ጥሪ አስተላልፈዋል።
ሰላም ያስፈልጋል። የጋራ ልማት ያስፈልጋል። በኦሮሞና በአማራ መካከል ወሎም ይሁን ወለጋ፣ ሸዋም ይሁን የሆነ ጎጃም ግጭት ካለ ጠላት ይጠቀማል እንጂ ኦሮሞም አማራም አይጠቀምም። ይህን አስቦ ረጋ ብሎ በትብብር በሰከነ መንገድ ማየት ይሻለናል። እባካችሁን በዘር መባላት፣ በእምነት መባላት አይመጥነንም፣ ታሪካችን አይደለም፣ አይፈይድም፣ ጥፋት ያስከትላል፣ ለጠላቶቻችን ሲሳይ ያደርገናል። ጥንቃቄ እናድርግ። ይህን የምታራግቡም ኃይሎች እባካችሁን ኢትዮጵያን በማባላት ጥቅም አታገኙም። ሰክናችሁ ለማየት ሞክሩ። ተነስ አማራ፣ ተነስ ኦሮሞ የምትሉ ኃይሎች ጥንቃቄ አድርጉ። እነዚህ ኃይሎች ተነስተው ቢባሉ በጣም ብዙ ጥፋት ይካሄዳል፣ ጥቅም የለውም። በሰከነ መንገድ ማየት ለሁሉ ይበጃል። መንግስት አስፈላጊውን የሚችለውን ሁሉ ከህዝቡ ጋር ሆኖ ያደርጋል። ችግር የሆነብን ግን እዚህም እሳት፣ እዚህም እሳት፣ እዚህም እሳት፣ እኛ እሳት እያጠፋን መቼ ነው ሌላውን ስራ የምንሰራው? በየአካባቢ እያንዳንዱ ዜጋ ሰላም ለማምጣት ችግር እንዳይፈጠር ተባባሪ ሆኖ መስራት ይጠበቅበታል እንጂ 1 ሚሊዮን ጦር የለንም። እኛ ያለን ጦር ሁሉ ቦታ ልንበትነው አንችልም። ይህን ታሳቢ ያደረገ ስራ እንሰራለን። እናንተም ደጋፊ ሁኑ።
መንግስትም ሰላም ለማስፈን አስፈላጊውን ሁሉ ያደርጋል ያሉት ጠቅላይ ሚኒስትር አብይ ህዝቡ ከጎናቸው እንዲቆም ጥሪ አስተላልፈዋል።
በከሚሴም በፌዴራልና በክልል ኮሚቴዎች አዋቅረን ልከናል። ይረጋጋል። ህዝቡ መረጋጋት ያውቅበታል። እኛም ማጋጋሉን ከተውን ይሰክናል። ለነበረው ጥፋት ደግሞ ሁሉም በህግ ይጠየቃል፣ እንደ ጥፋቱ ልክ ማለት ነው እና በሰከነ መንገድ ብናየው ጥሩ ነው።
በከሚሴና በአካባቢው የተፈጠረውን ችግር ለማረጋጋት ኮሚቴ ተሰይሞ መላኩንም ጠቁመዋል። ዛሬ ግጭት ተፈጥሮባቸዋል በሚባሉት አካባቢዎች አልፎ አልፎ ከሚሰማው የጥይት ድምጽ በቀር አንጻራዊ ሰላም መስፈኑን ከኦሮሞ ብሔረሰብ አስተዳደር ዞንና ከሰሜን ሸዋ ዞን የደረሰን መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ
እንዲቆዩ የሚያስገድደው የቀድሞ የዩናይትድ ስቴትስ ፕሬዝዳንት የስደተኞች ጥበቃ መርሃ ግብር ከተሰረዘ በኋላ ጉዳያቸውን ለማሰማት በሺዎች የሚቆጠሩ ስደተኞች ወደ አሜሪካ ገብተዋል። ተጨማሪ ሌሎች በሺዎች የሚቆጠሩ ደግሞ ወደ ዩናይትድ ስቴትስ ለመግባት እንደሚፈቀድላቸው ተስፋ በማድረግ ወደ ሀገሪቱ ድንበር ተጠግተዋል። የሲሊያ ሚንዶዛን ዘገባ ሀብታሙ ስዩም ያሰማናል።
በሲዊዳድ ሁዋሬዝ የስደተኞች መቆያ የሚኖረው ሆዜ ራውል ስትራዳ ዛባላ ወደ አሜሪካ ለመግባት ተራውን እየጠበቀ ነው።
In my case, I've waited for my process and it'll be what God wants.
ጉዳዬን በተመለከተ ጥበቃ ላይ ነበርኩ። እግዜር ያለው ይሆናል። በህገ ወጥ መንገድ በፍጹም ድንበር ለማቋረጥ ካልሞከሩት መካከል ነኝ። የዚህ ምክንያቱ ደግሞ ወደ ዩናይትድ ስቴትስ ገብቼ የስራ ፈቃድ ማግኘት ስለምፈልግ ነው።
የፕሬዚደንት ባይደን አስተዳደር ሜክሲኮ ውስጥ ቆዩ በሚል የሚጠራውን መርሃ ግብር ከሰረዘ በኋላ የእሱና የሌሎች በመቶዎች የሚቆጠሩ ሰዎች ጉዳይ በተለየ ሁኔታ ተይዟል። ኤምሊ ማንድሬላ የአሜሪካ የውጭ ጉዳይ መስሪያ ቤት የምዕራብ ንፍቀ ክበብ ወይንም Western Hemisphere ቢሮ ባልደረባ ናቸው።
በዩናይትድ ስቴትስ ደቡባዊ ድንበራችን ለተከሰቱት ተግዳሮቶች እልባት ለማግኘት ዘለግ ላለ ጊዜ የስደተኝነት ዋና ምክንያቶች ላይ ማተኮር አስፈላጊ መሆኑን የሚገነዘብ አቀራረብ ነው። የጥገኝነት ጥያቄዎችን በማስተናገድ ረገድ ለውጥ ያመጣ።
በዓለም አቀፉ የስደተኝነት ተቋም መረጃ መሰረት ከአውሮፓውያኑ የካቲት ወር ወዲህ በተሰረዘው መርሃ ግብር ምክንያት ታግደው የነበሩ ከ2000 በላይ ሰዎች ወደ ዩናይትድ ስቴትስ መግባት ችለዋል። ይህ በእንዲህ እንዳለ በህገወጥ መንገድ የደቡባዊውን ድንበር የሚያቋርጡ ሰዎች ቁጥርም እየጨመረ ነው። በየካቲት ወር ላይ የአሜሪካ የደህንነት መስሪያ ቤትና የአሜሪካ ድንበር ጥበቃ መስሪያ ቤት ይፋ እንዳደረጉት 100,000 ሰዎች ድንበር ሲያቋርጡ ተይዘዋል። በርከት ያሉት ጠባቂ የሌላቸው ሕፃናት ናቸው። ሄንሪ ኩዊላር የዲሞክራት ፓርቲው እንደራሴ ናቸው።
ይህ ቁጥር በ2019 ካየነው ከፍ ያለ ነው። በየትኛውም ጊዜ ካየነውም ከፍ ያለ ነው። ቁጥሩ አሳስቦኛል። በተለይ ኮቪድ-19 ባለበት የአሁኑ ሁኔታ ውጥንቅጥ ውስጥ እንደምንገባ እንዳምን አድርጎኛል።
እስካሁን ድረስ Title 42 ተብሎ የሚጠራው በኮቪድ-19 ምክንያት ወደ አሜሪካ መግባት የሚከለክለውን የአስቸኳይ ጊዜ ደንብ የፕሬዚደንት ባይደን አስተዳደር እየተገበረው ይገኛል። ሕጉ ከአንድ ዓመት በፊት የወጣ ነው። የዲሞክራት ፓርቲው እንደራሴ ሄንሪ ማንኪውለር በሚወክሉት ላሬዶ ቴክሳስ ግን ነዋሪዎች እየጨመረ በመጣው የስደተኞች መጠን ተጨንቀዋል።
በእኛ አካባቢ በ7 ቀናት ውስጥ 10,000 ሰዎች ተይዘዋል። 2500 የተያዙት በ2 ቀናት ውስጥ ብቻ ነው። ቁጥሩ እየጨመረ ነው። ነዋሪዎችን ያሳሰበው ነገር የድንበር ጥበቃ ባልደረቦች የኮቪድ-19 ያለባቸውን ሰዎች መመርመራቸው ነው።
የዋይት ሀውስ ባለስልጣናት ሕይወታቸውን አደጋ ላይ ጥለው ወደ አደገኛ የሕይወት ጉዞ የሚሰማሩ ስደተኞችን በተለይ ሕፃናትን ቁጥር ለመቀነስ ድንበሩ መዘጋት እንዳለበት ይወተውታሉ። የባይደን አስተዳደር በቀድሞው ፕሬዚደንት ዶናልድ ትራምፕ ተቋርጦ የነበረውን ሕፃናትን ከቤተሰብ አባላቶቻቸው ጋር የማገናኘት መርሃ ግብር እንዲቀጥል አድርጓል።
ማርታ ዩዝ ከአሜሪካ የውጭ ጉዳይ መስሪያ ቤት የሕዝብ ስደተኞችና ጥገኝነት ጥያቄዎች ክፍል።
Now allow those people to actually have a legal way to arrive in the United States.
አሁን ሰዎች በህጋዊ መንገድ በማዕከላዊ አሜሪካ ህጻናት መርሃ ግብር መሰረት ወደ አሜሪካ ለመግባት ይፈቀድላቸዋል። በመጀመሪያው ምዕራፍ የቀደሙትን ማመልከቻዎች ዳግም ከተመለከትን በኋላ አዳዲስ ማመልከቻዎችን የምናስተናግድበት ሌላ ምዕራፍ በጋው ወቅት ላይ እንከፍታለን። ሰዎች አስተዳደሩ ትኩረት ባደረገበት ሂደት ያልፋሉ። ሂደቱ ደህንነቱ የተጠበቀ፣ ህጋዊ፣ በተቀናጀና ሰዋዊ በሆነ መልኩ ወደ ዩናይትድ ስቴትስ መግቢያ መንገድ ነው።
እነዚህ ሁሉ እርምጃዎች ከቀደመው የፕሬዚደንት ትራምፕ የስደተኞች ፖሊሲ ሀገሪቱ የተለየ ፖሊሲ እየተገበረች እንደሆነ ማሳያዎች ናቸው።
መደረጉ የአካባቢውን የመንገድ መሰረተ ልማት ችግር እንደሚያቃልልና የስራ እድሎችን ይፈጥራል የሚል እምነት እንዳላቸው አንድ የአካባቢው ነዋሪ ተናግረዋል። ናኮር መልካ ዝርዝሩን ከአምቦ ያስደምጠናል።
ግንቦት 15 2012 ዓ.ም አንድ የበግ ነጋዴና አርሶ አደር የሆኑ የወንጪ ሐይቅ አካባቢ ነዋሪ በጎቻቸውን እየነዱ ወደ ገበያ ከሚሄዱበት መንገድ ላይ አካባቢውን በመጎብኘት ላይ የነበሩ አንድ ጥቁር እንግዳ ያጋጥሟቸዋል። በግ ነጋዴው በድንገት ወደዚያ የመጡ እንግዳ ማንነትን ባወቁም ጊዜ ደንገጥ ቢሉም ጉዟቸውን ይቀጥላሉ። እንግዳው በበኩላቸው ከመኪናቸው ወርደው ሰላምታ ያቀርቡላቸዋል። አቶ አበበ አባተ በዳዳ ያስረዳሉ።
በወንጪ ሐይቅ ጉብኝት ነው የመጡ። ሲመለሱበት አየው። እነሱ ሲመጡበት ጊዜ እኔ በጣም ደስ አለኝ። በግ እሸጣለሁ ብዬ ወደ ገበያ ነው የሚሄደው። እኔ እነሱ መጡ። ሲመጡ ዶክተር አህመድ ያለፉት መንግስቶች ሀገራችን መጥተው አላየውም። እናንተ ከመጣችሁ ውስጥ በጣም ደስ አለኝ።
ከሌሎች የመንግስት ስራ ኃላፊዎች ጋር በመሆን የወንጪ ሐይቅን ለመጎብኘትና ገበታ ለሀገር የልማት ፕሮጀክት ውስጥ ለማካተት የሚቻልበት ሁኔታ ላይ ለመወያየት ወደ ስፍራው ያቀኑት ሰው ጠቅላይ ሚኒስትር አብይ አህመድ ነበሩ። ጠቅላይ ሚኒስትሩን በአካል በማግኘታቸውና እንዲሁም በወንጪ ሐይቅ ላይ እንዲሰራ የታቀደው ግንባታ የፈጠረባቸው የደስታ ስሜት ወደር የሌለው መሆኑን የገለጹት አቶ አበበ አንድ ሀሳብ ብልጭ ይልባቸዋል። ውሳኔው ግን ከሚሄዱበት ገበያ ሊያስቀራቸው ይችላል። አላቅማሙም። ወሰኑ። ለጠቅላይ ሚኒስትር አብይም ነገሯቸው። ጠቅላይ ሚኒስትሩ ግን በሀሳባቸው ቢግባቡም አንድ ቅድመ ሁኔታ አስቀመጡ። በዚህም ተግባቡ።
ለእናንተ በግ እሰጣለሁ ብዬ ያሳደጉት በግ እሰጣለሁ ብዬ ለእነሱ ሲል አይ አንተ አይደለ ይህ መንገድ ጨርሼ በጉን ትሰጠኛለህ አሉ። ፕሮጀክቱ ካለቀ በኋላ እነሱን ለማያት አልችልም፣ ፈቃደኛ አልሆንም። እኔም ወደ እነሱ መሄድ መከላከል ይቻላሉ ብዬ ዛሬ ነው የሚያገኘው እንጂ አልኩ። ጠቅላይ ሚኒስትሩ ይህም ጃኬት ውሰድና ግባ አሉ። ጃኬት ያገኘሁበት ቀን ጀምሮ አንዲት ቀን ለብሼ አላውቅም። በክብር ሳጥን ውስጥ አስቀምጬ ያ የእነሱን ጃኬት አለብስ ለታሪክ ለልጆቼ ልጆች ሊያስተላልፈው እንጂ ልብስ አጥቼ ዛሬ ለብሼ ነው የሚወጣ የሚል ሀሳብ ውስጥ የለም። ያንን በግ አልሸጥም። እንግዲህ ለእነሱ ነው የሚቀመጥ እንጂ ለሌላ ቦታ ተቸግሬ አልሸጥም። ይህን በግ ብዬ አሳደግኩት። ይሄ በግ ደግሞ መተኛቱን መብላቱን ሳሩን እየመረጥኩለት ነው ያሳደግኩት።
የተበረከተላቸውን የጠቅላይ ሚኒስትሩን ጃኬት ይዘው ገበያቸውንም ትተው ወደ ቤታቸው አቀኑ። በቀጠሯቸው መሰረት መጋቢት 13 2013 ዓ.ም ባለፈው ሳምንት ቅዳሜ በወንጪ ደንዲ የኢኮቱሪዝም ልማት ፕሮጀክት ማስጀመሪያ መርሃ ግብር ላይ ዳግም ተገናኙ።
መጋቢት 11 2013 ዓመተ ምህረት ጠቅላይ ሚኒስቴሩ የመጡት ከነሱ ጋር መጥተው ያንን በግ ያዘጋጀሁለት ለነሱ በክብርና በምስጋና ለነሱ ሰጥቻለሁ። በጭብጨባና በእልልታ ተቀበሉት።
በልማት ስራው ማስጀመሪያ መርሃ ግብሩ ላይ ባስተላለፉት መልእክት አንድነትን ማጠናከርና የተፈጥሮ ሀብቶችን ወደ ምጣኔ ሀብት በመቀየር ለሕዝቡ ተጠቃሚነት መስራት ተገቢ ነው ሲሉ አስተያየታቸውን የገለጡት ጠቅላይ ሚኒስትር አብይ የቱሪዝም ልማቱን ከባለድርሻ አካላት ጋር ለመስራት መታቀዱንም አመልክተዋል።
Wanciif Dandiin waggaa tokko waggaa 2 booddee lafa bashannanaa lafa turistiin baay'eetti dhufu.
ወንጪና ደንዲ ከአንድ ሁለት ዓመት በኋላ የመዝናኛ ቦታና ብዙ ጎብኚ የሚመጣበት፣ ወጣቱ ስራ አግኝቶ ኑሮውን የሚለውጥበት፣ አርሶ አደሩ ጠዋት በትራክተር አርሶ ከሰዓት ደግሞ የሚነግድበት እንዲሁም የቤተሰቡ ኑሮ የሚለውጥበት እንዲሆን በሁሉም ዘርፍ በግብርና፣ በሆቴልና ሌሎችም በመጎብኘትና የተለያዩ መርሃ ግብሮች በመፍጠር ስለሆነ የኦሮሚያ መንግስት ይህንን ተግባር በትክክል እንዲተገብር እጠይቃለሁ ብለዋል። ጠቅላይ ሚኒስትሩ ለወጣቶችም ተከታዩን መልእክት አስተላልፈዋል።
Namoota beekaman keessaa adda duree kan ta'e Looreet Tsaggaayee Gabramadiin
ታዋቂ ከሆኑ ሰዎች መካከል ግንባር ቀደም የሆነው ሎሬት ጸጋዬ ገብረመድህን ከዚያ አካባቢ የተገኘ በመሆኑ አዲስ ፍልስፍና ማውጣት ለእኛ ባህል እንጂ ሌላ ነገር እንዳልሆነ ጸጋዬን በቅርበት የሚያውቁ ሁሉ ሊረዱ ይችላሉ ብዬ አስባለሁ። ስርዓትና መንግስትን በመገንባትና በማደራጀት ውስጥ ማሞ መዘምርና አለሙ ቂጤሳ ስማቸው ከፍ ብሎ ይታወሳል። እነሱም የዚያው አካባቢ ልጆች ናቸው። ከእነሱ ትምህርት በመውሰድ አሁንም ስርዓት በመገንባት ኦሮሙማን፣ ኢትዮጵያን፣ አፍሪካን በመገንባት ረገድ በተለይ ወጣቶች ታሪካችሁን በደንብ አውቃችሁ ብዙ ጀግኖችን የምታወጡ ብቻ ሳይሆን ብዙ ታሪክ የሚጽፍ ከኛ ውስጥ እንዲወጣ ታሪካችሁን ማወቅ ተገቢ እንደሆነ መልእክቴን አስተላልፋለሁ ብለዋል። የፕሮጀክቱ አስተባባሪና የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ በበኩላቸው ባሰሙት ንግግር የወንጪ ደንዲ የተቀናጀ ኢኮቱሪዝም ፕሮጀክት የዲዛይንና የግንባታ ቅድመ ዝግጅት ተጠናቆ በይፋ ወደ ስራ መግባቱን አስታውቋል። ፕሮጀክቱ በተለያዩ ምዕራፎች ተከፋፍሎ እንደሚካሄድም አብራርተዋል።
የመጀመሪያው ምዕራፍ ዛሬ ያስጀመርነው ወደ ወንጪ ሐይቅ የሚወርድ አስፋልት መንገድ፣ የወንጪ ዙሪያ ተራራውን የሚዞር አስፋልት መንገድ፣ ሁለቱንም ሐይቆች የሚያገናኝ የአስፋልት መንገድና የማራቶን መንገድ፣ የኤሌክትሪክ መሰረተ ልማት፣ የጤና ማዕከል፣ የትምህርት ቤቶች፣ የቴሌኮም ማሻሻያ ፕሮጀክት፣ በባለ ሀብቶች የሚገነቡ ደረጃቸውን የጠበቁ መዝናኛን ማዕከሎች የሚያካትት ሆኖ የመንገድ ስራው በመከላከያ ኮንስትራክሽን ድርጅትና የቻይናው CCCC ተቋራጭ የሚከናወን ይሆናል።
ለጠቅላይ ሚኒስትሩ በግ ያበረከቱትን አቶ አበበ አባትን ጨምሮ ሌሎችም የወንጪ ነዋሪዎች ከልማት ፕሮጀክቱ የሚጠብቁትን ይናገራሉ።
ስራ ከመጣ እዚህ ወጣቶች ስራ ካላቸው ወደ ሌላ ቦታ ለመሄድ አይቻልም። ይህ ፕሮጀክት ከመጣ በጣም ደስ የሚል ሀሳባቸውም በጣም ደስ የሚል ነው። ስለዚህ ለወጣቶችም ወደ ስራ ነው የሚለው።
ስሜ ጌታቸው ደመቀ እባላለሁ። የተሰራ ያለው ፕሮጀክት የወንጪና ደንዲ የፕሮጀክት በተያዘው እቅድ መሰረት ቢሰራና ቢፈጸም ማለት ነው ለዚህ ህብረተሰብ ብዙ ፋይዳ ይሰጣል ብዬ አምናለሁ። ምክንያቱም እኛ መሬት አቀማመጥ ደጋማ ነው፣ የተሰባበረ መሬት ነው። ለሌላ ልማት ሊውል አይችልም። በዋናነት የሚያገለግለው ለቱሪዝም መስህብነት ስለሚጠቅም ቢሰራበት የበለጠ ጥቅም ሊሰጠን ይችላል። ለስራ አጥ ወጣቶችም የስራ እድል ሊፈጥር ይችላል። በተስፋ ነው የምንጠባበቀው ማለት ነው። እንግዲህ አሁን በመንግስት ደረጃ ስጋታችን ኮንትራክተሮች ነው። ለምን የተለመደ በ dumping እየታየ ነበር ከዚህም በፊት።
በማስጀመሪያ መርሃ ግብሩ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎንና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የፌዴራልና የኦሮሚያ ክልል